الوجه التاسع ዘጠነኛው ومن قبح الشرك የሽርክ ጸያፊነት أنه من مات عليه በሽርኩ ላይ የሞተ ሰው፣ ከነ ሽርኩ ከፈን ውስጥ የገባ ሰው፣ ከነ ኩፍሩ ላህድ ውስጥ የገባ ሰው لا تحصل له شفاعة النبي صلى الله عليه وسلم የነቢዩ ምልጃ ሸፋ አያገኝም። የነቢዩን ነቢያችን ሸፋ አላቸው። የቅያማ ቀን የሰው ልጆች ነፍሲ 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 ብሎ ጭንቅ ውስጥ ሲገቡ ነቢዩ መጥቶ ይዳኛል፣ ከአላህ ጋር ያስታርቃሉ። እቺ ትክክለኛዋ ሸፋ ነች። እቺም ሸፋ ደግሞ የምትገባው አህለ ተውሂድ፣ ተውሂድ ያላቸው አቂዳ ያላቸውን ሰዎች ይዳኛሉ። ነቢዩ ከአላህ ጋር ያስታርቃሉ። የነቢዩን ሸፋ አላህ ይወፍቃል። የነቢዩን ሸፋ ያገኘ ሰው فقد فاز فوزا عظيما ነው የሚባል። ሸፋ አለ። ዝም ብሎ በየመንደሩ በፌስታል፣ በጥቁር በግ፣ በጥቁር በሬ፣ በአብሬት፣ በቃጥባሬ፣ በአልከሶ፣ በሶርጋን፣ በፈጅር ቃወ፣ በገባት ቃወ፣ ቤቲ አድባር፣ ቤቲ አውጋር፣ አዴ በሴዛሽ አቤ በሴዛ የሚፈለግ ሸፋ ነው የሌለው እንጂ ትክክለኛ ሸፋ አለ የለም? አለ። ይሄ የአህለ ሱናዎች አቂዳ ነው፣ የሙስሊሞች አቂዳ ነው። ትክክለኛ ሸፋ አለ የቅያማ ቀን። اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون። ዝም ነው የዛን ቀን ምላስ የለም፣ መናገር አይፈቀድም። የዛን ቀን ነቢዩ ብቅ ይሉና ከአላህ ጋር ያስታርቃሉ። عن أبي هريرة رضي الله تعالى عنه قال قيل يا رسول الله እርሶ የአላህ መልእክተኛ من أسعد الناس بشفاعتك ማን ነው እድለኛ በእርሶ ሸፋ ተብሎ ሲጠየቁ يوم القيامة የቅያማ ዕለት قال رسول الله صلى الله عليه وسلم قال أسعد الناس بشفاعتي يوم القيامة የቅያማ ቀን የኔን ሸፋ የሚያገኝ ሰው ብሎ ማለት من قال لا إله إلا الله لا إله إلا الله ያለ ዝም ብሎ ንግግሯን ብቻ خالصا من قلبه አሉ ነቢዩ عليه الصلاة والسلام። ጽድት አድርጎ፣ ጽድት ጽድት አድርጎ በቃ لا إله إلا الله ካለ አልከሶን ታባራለች። ንጹህ لا إله إلا الله ሶርጋንን ታባራለች፣ ጀበናን ታባራለች፣ ሲኒን ታባራለች፣ ቄጤማን ታባራለች። ይጎዳል ይጠቅማል የሚለውን ነገር ሙሉ በሙሉ እርግፍ አድርጋ ታባራለች። በቃ ታረግፈዋለች። በሽታ የያዛቸው ፈረሶች የሉም? አገር ቤት ታያላችኋል። እከክ የሚይዛቸው ፈረሶች የሉም? አይታችሁ አታውቁም? ልክ የእከክ በሽታ መድኃኒት ሲያገኝ እከኩ ያጎሳቆለው ቆዳ እርግፍ ብሎ ይረግፍና አዲስ ቆዳ ይበቅላል። ልክ እጃችሁን ስታሰርፉበት ለስላሳ ነው የበቀለው። ሽርክ ላይ የነበረ ሰው ተውሂድ ውስጡ ሲገባ ያለበት ሙሉ ጭንቀቱ ረብሻው በሙሉ ይራግፋል። በቃ ባዶ ይሆናል። ንጹህ ሰው ይሆናል። በቃ ንጹህ ገብቷል። በቃ አቂዳ ውስጥ ሲገባ ሙሉ ይተዋል። በቃ ምቀኝነቱ፣ ህዝዱ፣ ሸረኝነቱ፣ አምባገነንነቱ፣ ሽርኩ፣ በተለያየ ነገር ቀልብ ማንጠልጠሉ እርግፍ ብሎ ይወጣል ከውስጥ። ይኸው ነቢዩ عليه الصلاة والسلام خالصا من قلبه أو نفسه አሉ ወይ ከነፍሱ ጽድት አድርጎ ያለ ሰው የኔን ሸፋ የቅያማ ቀን ያገኛል አሉ። ከጀሃነም አውጡ ይባላል። ማን ድረስ? በቀልቡ የጎመን ዘር ብናኝ ያህል ውስጡ ላይ አቂዳ ተውሂድ ያለውን ሰው አውጡ ከጀሃነም ይባላል። መጨረሻ ይወጣል። ዘውታሪ አይሆን፣ አቂዳ ያለው ሰው ይወጣል። በወንጀሉ ልክ ነዶ አላህ አያስቀምሰን፣ በሩንም አያስደርሰን። አማ ሽርክ ያለበት የሰገደ የጾመ የምናምን የለም፣ ተስፋ የለው። ይሄም أخرجه البخاري ኢማም ቡኻሪ ዘግቦታል። الوجه العاشر 10ኛው من قبح الشرك ከሽርክ ጸያፍነት أن من يشرك بالله በአላህ የሚያጋራ عز وجل አሸናፊና ከፍ ባለው ጌታችን من شرار الخلق መጥፎ ከሆኑ ሰዎች ውስጥ ነው ያለው። ይህ عن عائشة رضي الله عنها እናታችን አይሻ የነቢያችን عليه الصلاة والسلام የተወደደችው ባለቤታቸው ሐዲስ በብዛት ከነቢዩ በማስተላለፍ የምትታወቀው ቀዳሚዋ እናታችን አይሻ ከሴቶች أن أم حبيبة ኡመ ሐቢባና وأم سلمة ኡሙ ሰለማ ذكرتها አወሳች كنيسة ቤተ ክርስቲያን بالحبشة ሀበሻ ላይ ኡሙ ሐቢባና ኡሙ ሰለማ ወደ ሀበሻ ሂጅራ ካደረጉ ሴቶች መካከል ናቸው። ይህ የሚሰቅሉት የሚያንጠለጥሉት ቀብር ከፍ የሚያደርጉትን ረብሻውን አዩ። እዚህ መጥቶ فيها تصاوير ቅርጽ አለ። አልከሶ ቅርጽ አለ የለም? ቀብር ላይ ይጻፋል አይጻፍም? ይጻፋል። ቀብሩ ላይ ቤት ተሰርቶበታል አልተሰራበትም? አብሬትስ ተሰርቷል አልተሰራም? ቃጥባሬስ ተሰርቷል አልተሰራም? አናጂናስ ተሰርቷል አልተሰራም? በየመንደራችሁ የመሻይኮች የሼኮች የወልዮች ቀብር ተብሎ ይዶከናል አይዶከንም? እንዲህ አይነት ዱንካን አየች፣ ሲል ቅርጽ ምናምን ያለበት። ذكرت كنيسة رأيناه بالحبشة فيها تصاوير ሱራ ቅርጽ ያለበትን ለነቢዩ عليه الصلاة والسلام ነገረቻቸው። فقال الرسول صلى الله عليه وسلم የአላህ ነቢይ إن أولئك ያሉ እነዛ ሰዎች አሉ፣ እነዚህ ይህን ተግባር የሚሰሩ ሰዎች إذا كان فيهم الرجل الصالح አንድ ጥሩ የሆነ ሰው ይኖር ነበር በመካከላቸው። فمات ሲሞት بنوا على قبره በቀብሩ ይገነባሉ አሉ። ወደ ግንባታ ይገባሉ። ቀብር ግንባታ።
ቀብር ግንባታ አልከሶም በለው፣ ቃጥባሬም በለው፣ አናጂናም በለው፣ ኖር ሐውሴንም በለው፣ የሀድር ሼክም በለው፣ ሶርጋንም በለው፣ ምንም በለው እዚህ ውስጥ ይገባሉ። ቀብር ከአንድ ስንዝር በላይ ከፍ ማድረግ አይቻልም። ሰዎች እንዳይረግጡት፣ እንስሳ እንዳይራመድበት፣ ሰዎች መጥተው ቁጭ እንዳይሉበት፣ ሽንት የሚሸናበት ቦታ እንዳይሆን ከፍ ይደረጋል አንድ ስንዝር። አማ መጻፍ፣ ጄሶ መስራት፣ ሊሾ ማድረግ የለም፣ ሐራም ነው። በሸሪዓ አይቻልም። ነቢዩ ከልክለዋል። ቀብርን ከፍ ብሎ አታዩም ብትቆርጠው እንጂ አሉት ነቢዩ ዓለይሂ ሰላም። ሰሃቢዩም ሲልኩት ቆረጥ አሉት፣ አስተካክለዋል። ሸሪዓ ሲመጣ እናስተካክለዋለን ኢንሻአላህ። አላህ እንደዚህ ቀብር ተሰርቶባቸው የሚመለክባቸው ቦታዎችን የተውሂድ መድረክ አላህ ያደርጋቸው። የተውሂድ መድረሳ፣ ተውሂድ ዳዕዋ የሚደረግበት ቦታ አላህ ያደርገው። ይሄው ነቢዩ አስተካክሉ ነው ነበር። አስተካክል። የመን ላይ አንድ ከአላህ ውጭ የምትመለክ የሆነች ቦታ ነበረች። ነቢዩ ዓለይሂ ሰላቱ ሰላም ጨንቆኛል፣ ማን ነው እቺን ነገር ሂዶ አፍርሶ የሚያስደስተኝ አሉ ነቢዩ ዓለይሂ ሰላቱ ሰላም። አሁንማ አልከሶ አትበሉ አሉ የሉ እነ ሼዋጆ የሉ የስሙ ሼዋጆ ነጋዴዎች፣ እነዚህ ነጋዴዎች እኮ ናቸው። አልከሶ አትበሉ ምናምን ጊዜው አይደለም ይላሉ። ምንለው እኮ አልከሶ እኮ የኛ መሬት ተወስዶብን እኮ አይደለም። አልከሶ ውስጥ ገብቶ ከአላህ ውጭ የሚያመልኩ ሰዎች ከጀሃነም ነፃ እንዲወጡ ብቻ እኮ ነው። አልከሶ የኛ መሬት ነው ብለናል። መስጂዱ የኛ ነው ብለናል። ኮሚቴነት ስጡን ብለናል። እንዴ የለም እኮ። ግን አልከሶ መጥቶ በየዓመቱ የሚደፉ እናት አባቶቻችን ይውጡ እኮ ነው። ሌላ ነገር አለ? ጊዜው አይደለም ይላል። ጊዜው አይደለም እያለ ስንት ሰው ይሞታል። ሰው ከዚህ ጊዜ እስከዚህ ጊዜ አይሞትም ተብሎ ይገደባል። ሰድም ያደርገዋል። አላህ ይምላላቸው፣ ይከለክላል። በል ሱንይ ነኝ እኮ እያሉ የሚከለክሉት ሱንይ ነኝ እያሉ። የድሮዎቹ በጅህልና ነበር የሚከለክሉት። የአሁኖቹ ደግሞ ቀርተናል፣ ለዝበናል፣ በስለናል፣ ተቀቅለናል ብሎ እኮ እንደዚህ የሚያደርጉት ካይኖች ናቸው እነዚህ። ቃተለ ላሁ ልሙመያ። ስለዚህ إن أولئك ያሏት ነቢዩ፣ እነዚህ እኮ አሉ፣ እነዛ ሰዎች አሉ ነቢዩ፣ إذا كان فيهم رجل صالح فمات بنوا على قبره مسجدا አሉ። መስጂድ ይገነባሉ አሉ። የአልከሶም የቃጥባሬም እንደው ሂዳችሁ እንዳሰግዱ እዛ ቦታ ላይ ሰላትም የለም። እዛ ቀብር አጠገብ የሚሰገድ ሰላት ትክክል አይደለም። ፉቃዎች እንደውም የቀበሌ ቤት የተወረሰ ቦታ ላይ ራሱ የተሰገደ ሰላት ይመለስ ይላሉ። እንኳን ቀብር ያለበት ቦታ ይሄ የተነጠቀ መሬት ላይ የሚሰግድ ሰው ራሱ ይመልስ ሰላቱን ይላሉ። ልክ አይደለም ይላሉ። ቀብር ቦታ ላይ የተሰገደ ሰላት ትክክል አይደለም። ሰላቱን ደግሞ መስገድ አለበት። ቀብርና መስጂድ መለየት አለበት። ቀብርና እስልምና አቂዳ መለየት አለበት። አይገናኝም፣ አይገናኝም። አንዳንድ ሱና ላይ ያለን የሚሉ ሰዎች ራሱ የአባታቸው ቀብር ግቢ ላይ ተቀብሮ ድንኳን ተሰርቶለት አባታቸው ተመቶ ዱዓ ሲደረግ አይቶ ዝም የሚሉ አሉ። ደዩ ሰዎች ናቸው እነዚህ። የአቂዳ ሰው ነኝ ባይሉ ይሻላል። وصوروا فيه تلك الصور አሉ ነቢዩ። እቺን ቅርጽ ይቀርጻሉ አሉ። ቅርጽ አሁን ኮልፌ ብትሄዱ የሚያስጠላ የሙስሊም ቀብር አይመስልም፣ የካፊር ቀብር ነው የሚመስለው። ሀጂ እንትና በዚህ ቀን ሙቶ በዚህ ቀን ተቀብሮ አላህ ይዘንላቸው፣ እሜት እንትና በዚህ ቀን ሙታ በዚህ ቀን ተቀብራ አላህ ይዘንላት። ጽሁፍ በቃ ጽሁፍ በጽሁፍ ነቢዩ ከልክለዋል። የሸሪዓ ሀገር ቢሆን እናፈርስ ነበር። ይሄን የሚያፈርሱ ሰዎች ይመደባሉ። የሚያወጡት ወጪ፣ የሚገዙት ግዢ፣ ቦሎኬት ሲገዙ፣ ድንጋይ ሲገዙ፣ ሱፊዮች ተብሊጎች በዛሃቶ ደርድሮ አዘጋጅቶት ይመጣ። ሱንይ ነኝ የሚለው ከተቀበረ ከሳምንት በኋላ ይመጣና ሁለት ሰው ሶስት ሰው ይዞ ስሙን ጽፎ አስተካክሎ ምን ብሎ ይሄዳል። ሐራም ነው፣ አይቻልም፣ አይቻልም። እንዳጠቃላይ ቀብር ዙሪያው ሊታጠር ይችላል። እንዳጠቃላይ እንስሳ እንዳይገባ፣ ሽንት እንዳይሸናበት እንዳጠቃላይ ዙሪያው ሊታጠር ይችላል። አንዳንድ ቀብር ለይቶ ከፍ ማድረግ አይቻልም። ከስንዝር በላይ ተጠንቀቁ። ካደረጋችሁም አስተካክሉት። ፍትና የማይፈጠር ከሆነ፣ ሌላ ችግር ውስጥ ማትገቡ ከሆነ፣ አደጋ ከሌለው አስተካክሉ የወላጆቻችሁን ቀብር። አይቻልም። ሽርክ የሚያማመቁ ሽርክ ቤት የሚገኙ ሰዎች ክፉ ሰዎች፣ የሸይጣን ጓዶች ናቸው አሉ ነቢዩ። መጥፎ ሰዎች ናቸው። የውመል ቂያማ የቂያማ ቀን ሙተፈቁን አለይህ። ስለዚህ 10ኛው ሽርክ የሚያሻርክ ሰው ምንድነው? ሽራሩል ኸልቅ የሰው ልጆች ክፉ የሆነ ሰው ሽርክ ያለበት ሰው ነው። አልወጁ ሃዲ አሸር 11ኛው ሚን ቁብህ ሽርክ ከሽርክ ጸያፍነት አነሁ ሙኻሊፉን ሊመንሀጅ አልአንቢያ የአንቢያዎችን መንሀጅ የሚቃረን ነው። መንሀጅ ሽርክ ያለበት ሰው የነቢያቶችን መንሀጅ የሚቃረን والرسل የመልእክተኞችም فكلهم بدأوا ሁሉም ነቢያቶች አንቢያዎች ጀምረዋል። دعوتهم ዳዕዋቸው بالتوحيد የመጀመሪያው ተውሂድ ነው የጀመሩት። ተውሂድ ነው የጀመሩት። በተለይ ከዛሬ 10 ዓመት 5 ዓመት በፊት እያንዳንዱ ሸባብ፣ እያንዳንዱ ወጣት፣ እያንዳንዱ የሱና ሰው ተውሂድ ነበር የሚያስጨንቀው። አሁንስ ተምዩ ውስጥ ገብቶ ለዝቦ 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 ገብቶ ወርዶ ተዋርዶ በቃ ሁሌ ረቃ ይቀልቅሉ يا أختاه ይላል፣ እህቴ ወይ أيها المسلمون እናንተ ሙስሊሞች ወይ ፍቅህ ይላል። በቃ ፍቅህ ይልና ፍቅህ ዛሬም ፍቅህ ነው፣ ነገም ከነገ ወዲያም ፍቅህ ነው፣ ሁሌ ፍቅህ ነው። ስለ ፍቅህ ምን ያደርግለታል? ሽርክ ተውሂድ እኮ ለይቶ አያውቅም። ተውሂድ ማያውቅ ሰው ቆይ ስለ ጣህራ ይነገረዋል ይነገረዋል? ምን ያደርግለታል? በላይ ላይ ውስጥ ቢሸና ምን ያደርግለታል? ከዛ በላይ ቆሻሻ ተሸክሞ የለ እንዴ? አላህ እኮ إنما المشركون نجس አለ። የተወሰኑ ሰዎች ውጫቸውም ነጃሳ ነው ቢሉ ዋናው የተፈለገበት ነጃሳ የቀልባቸው ነጃሳ ነው።
ቀልባቸው ነጃሳ ነዋል። إنما المشركون نجس አለ አላህ። فلا يقربوا المسجد الحرام بعد عامهم هذا አለ አላህ። እንዳይቀርበው አለ። ውስጡ ቆሾ ነጃሳ ሆኖ ስለ ጠሃራ ታስተምረዋለህ፣ ትሸውደዋለህ፣ ይሸውደዋል። ዝም ብሎ ስለ ጠሃራ ስለ ጠሃራ ስለ ጠሃራ ስለ ሐጅ ስለ ዘካ ስለ ዘካተል ፍጥር ስለ ኢዕቲካፍ ይነግረዋል። አቂዳ የለም። ኢኽዋኑ አለ፣ ሱፊዩ አለ፣ ተብሊጉ አለ፣ አህባሹ አለ፣ ሁሉም አለ። ምን አይነኩም። አቂዳ ተውሂድ የሚባል ነገር የለም። ሁሌ ረቃኢቀል ቁሉብ ጀሃነም በጣም የተቃጠለች የተዘጋጀች ነች፣ ካፊሮች ይገቡባታል። ጀነት ሙእሚኖች ይገቡባታል፣ ነብዩን የሚወዱ ይላል። በቃ ሁሉም ይወዳል አይወድም? አይነካም። በቃ ዝም ብለህ ገረፍ ገረፍ አድርግለት ነው በለው። የኛ ኡስታዝ ሁሉም የገባቸው ይላል። በቃ ሁሉንም ያቅፋሉ። ክንፋቸው ሰፊ ነው ይላል። ሰፊ ነው ይላል። በቃ ያቅፋሉ። ዶሮ ስንት እንቁላል ታቅፋለች? 15ም ታቅፋለች። በቃ ይሄን የ15ቱንም ፍርቃ የሚያቅፉ ሰዎች አሉ። ያቅፉታል። እና አህመድ አደም ነው የመሰለ በቃ ያቅፎ እንዲህ ይዙታል። በቃ ሁሉም አለ። ሱፊይ ብትል አለ፣ ተብሊግ አለ። የተብሊጎችን ሻሽ የጠመጠመ ሰው እነሱ ደርስ ታገኛለህ። የአብሬን ኮፍያ የለበሰ አለ እዛ ውስጥ። ሁሉም አንድ ነው። በቃ ሸወዱት ብሎ ብሎ እንደውም ጭራሽ ጀሃነም ትጠፋለች የሚባል ክላፍ አለ አሉ። ጭራሽ ተምይ ማለት ዋናው ተምይ ሀገራችን ላይ በጆንያ ይዞ የመጣው አህመድ አደም በማዳበሪያ አያልቅም። ደግሞ ይሄ 100 ኪሎ ቢሆን ያልቅ ነበር፣ አያልቅም። አስጭኖ ነው የመጣው። በቃ ያከፋፍላል፣ ያከፋፍላል፣ ያከፋፍላል። ደግሞ እኮ ጀሃነም ትጠፋለች አትጠፋም የሚል ኺላፍ አለ አለ እያለ እያለ ሄድና ራጂሁ ግን አትጠፋም ለማለት ትጠፋለች አለ ራጂሁ። አስተካክል እዚህ ጋር የምላስ ወለምታ ነው፣ busy ነኝ አይመቸኝም አለ። ያፈረሰው እኮ አቂዳ እኮ ነው። ያፈረሰው እኮ እስላምን ነው። የትኛው ግን busy ላይ ነው? የትኛው busy ላይ? ረቃኢቀል ቁሉብ ላይ። الله المستعان። በል እንደውም ከገረማችሁ እንደውም أنا ربكم الأعلى ቢል ራሱ ቁርአን እየቀራ ነው በሉት አለ። ከዚህ በላይ ደላል ጥመት አለ እንዴ? ወላሂ ሀገራችን ሱፊ አላለም፣ ተብሊግ አላለም፣ አህባሽ አላለም፣ ሱሩሪ አላለም፣ ቁጥብይ አላለም፣ ሐሩሪ አላለም፣ ተክፊሮች አላሉም። ይሄን ነገር إلا المميعة ሙመያዎች ናቸው ያሉት። ተራራ ላይ ወጥቶ أنا ربكم الأعلى ቢል እንደ ኡዝር ስጡ ጠብቁት ይበሉ እንጂ ኢኽዋኖች ቁርአን እየቀራ ነው በሉት አላሉ። ከኢኽዋኖችም አልተነሳም። ይሄ ሙመያዎች ነው ቀዳሚ ታርጋውን የለጠፉት። ሐርፉ ሷድ ሲን ቃፍ በቃ ሰው ይመቸዋል። ደግሞ እንደዚህ ደረሳ ብዙ ጊዜ እንደዚህ ነው የሚወደው። በቃ አቤት ሼክ ይላል። በቃ ነሁ الجار والمجرور ምናምን ሲሉት ደስ ይለዋል። በቃ ያስተኙታል። ብርድ ልብስ አልብሶታል፣ አይነሳም። በቃ አሊም ነው ብሏል እሳቸው። ቆይ ሱረቱል ፋቲሃ 6 ወር ፈጀባቸው ይላል። ይመጣና ተፍሲር ሲያስተፍር ብስሚላህ የምትለዋ 2 ሳምንት፣ አራህማን የምትለዋ 2 ሳምንት፣ አራሂም የምትለዋ 2 ሳምንት፣ አልሐምዱሊላህ 2 ሳምንት busy ያደርጉታል። ወቂል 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 ኢማም ሙሐመድ ማሊክ ሻፊ። ራጂሁ ግን ይሄ ይለዋል። ምን ተባለ ብትለው ምን እንዳለ አያውቅም። እነዚህ ሙመያዎች ጋር ደርስ ተፍሲር ምናምን ሐዲስ የሚቀራ ሰው ምን ተማርከ ብትለው የለም ውጤቱ እኔ እንጃ ኡስታዝ ብዙ ነገር ብለዋሉ፣ ግን ያነሳውት የለም ይላል። አማ ሙሐመድ ኢብኑ አብዱልዋሃብ ኡሱሉ ሰላሳ من ربك ربي الله وما دينك ديني الإسلام وما نبيك ነቢይ ሙሐመድ። እያንዳንዱ ህፃን ላይ ቁጭ ይላል። ጌታ ማነው ሲባል አላህ። አባ እነዚህ ብትን ያደርጉባል፣ በቃ ይበትኑባል። የቻይና ሞባይል ነው የሚሆንብህ። የቻይና ሞባይል save ታደርጋለህ ታደርጋለህ፣ 900 save ታደርግ የሆነ ቫይረስ ይመጣና አመዳር ስትከፍተው 00 ይላል። No ይላል። በቃ ምንም save ያደረግከው ነገር የለም። የት ሄደ? ቫይረስ ወስዶታል። ዜሮ ነው በቃ አይጠቅምም። ምንም ፋይዳ የለውም። እንደ ከበሮ ነው የሚጮሁት። በል እንደ ከነዚህ አይነት ሰዎች የድሮ ሱፊዎች ይሻላል። የድሮ ገጠር ላይ ቁጭ ብሎ ቢያስቀሩ የነበሩ ሱፊዎች ይሻላሉ። ለደረሶቻቸው የሆነ ነገር ያስጨብጣሉ። አማ ሙመያስ ብክን ነው የሚያደርጉት። በቃ ነጋዴም ነው ደረሳም ነው፣ ደረሳም ነው ነጋዴም ነው፣ ነጋዴም ነው ኮሚቴም ነው፣ ኮሚቴም ነው የሆነ መጅሊስ ቦታ ከኢኽዋን የሚሳተፍ ነው ብዬ ያለበት ነው። በቃ በመጅሊሱም ስልጣን አለ፣ በፖለቲካውም አለ፣ በጻፊነቱም አለ፣ በራጩነቱም አለ፣ በመስጊዱም አለ፣ በዳዋውም አለ፣ በሹራውም አለ፣ በሁሉም አለ፣ ተቀላቅሎበታል። አንዱን ለይቶ ያውቅም። ተሚ እኮ ባህር ነው ይላሉ። ትላልቅ ባህሮች አሉ። እዚህ አሁን እኛ ሀገር የሉም በብዛት። ቀይ ባህር የሚባል ነገር አለ። ወይ ጀልባው ስትሰምጥ ወይ plane መጥቶ ሲገባ የሚዋኙ አሉ። መጥቶ አየር ላይ በ plane ይመጡና ዱብ ዱብ ይላሉ። የሚዋኙ ይገባሉ። ውስጥ ይገቡና ያለ ችግር ካለ ቦታውን ምናምን አንብቦ ምናምን ካሜራ አንስቶ ይዞ ይወጣል። የማይችል ሰው ሲገባ ይወጣል። ተምይ ባህር ነው በቃ አትወጣም። የለም አንዴ ከገባ አትወጣም። ማሰላማ ነው በቃ። ተምይ ውስጥ የገባ ሰው አላህ ካዘነለት በስተቀር አይወጣም። ታርጋው እኮ የሰለፍይ ታርጋ እኮ ነው። ግን ተውሂድን ይገድላሉ። ተውሂድን በየቦታው በሄዱበት ዳዋ እንዳይደረግ መስጊዱን ኮሚቴውን እያዋቀሩ ነው በየቦታው። አላህ ይምላላቸው። ድሮ አህባሾች ያላደረጉትን ሸር ነው የሚሰሩት። አህባሾች ስልጣኑን ቦታ ካልወሰድክባቸው በየመንደሩ እንጮህ ነበር አንጮህ። አሁን ግን እቺን ለማክሰም ሮጥ ሮጥ እያሉ ነው። አላህ ይሙላላቸው። ወጣቶች ነቃ በሉ፣ የተውሂድ ዳዋ አድርጉ፣ ለወላጆቻችሁ ድረሱ፣ ለአካባቢ ለወጣቱ በአታ ለባለስልጣኖች ንገሯቸው። እኛ ምንም አንፈልግም፣ ስልጣናችሁንም አንፈልግም፣ አሸባሪም አይደለንም፣ ሰውም አንሳደብም፣ ምንፈልገው እስላምን ማስተማር ነው ብላችሁ ግልጽ አድርጉላቸው።
ባለስልጣኖች ጋር ይገባሉ፣ ባለሀብቶች ጋር ይገባሉ። ይሄው እኛ ዳዋ ማድረግ ነው የምንፈልገው፣ ምንም አንፈልግም፣ ምንም ስልጣን የምንፈልገው የለም፣ አሸባሪም አይደለንም፣ ምንም የለንም ብላችሁ ግልጽ አድርጉ፣ ክፍት ታደርጉላቸው በሩ። የነቢያቶችና የሩሱሎችን መንሃጅ ይቃረናል። فكلهم بدأوا دعوتهم بالتوحيد፣ ሁላቸውም በተውሂድ ነው የጀመሩት። والتحذير ማስጠንቀቅ፣ من الشرك بالله عز وجل በአላህ ላይ ከማጋራት ማስጠንቀቅ ነብዩ ያስጠነቀቁ ነበር። قال تعالى ለዚህም ቁርአን መረጃችን ነው። ولقد بعثنا في كل أمة ይላል አላህ፣ በእያንዳንዱ ኡማ ላይ ልከናል አለ አላህ። አላህን አምልኩ በሚል واجتنبوا الطاغوت ጣጎታቶችን ራቁ። ጣጉት ከሰውም ይሁን ከጅንም ይሁን ከድንጋዩም ይሁን ከዛፍም ይሁን ከጀበናም ይሁን ከሲኒም ይሁን ከአላህ ውጭ የተመለከ ነገር በሙሉ ከሚያመልከው ሰውዬ አንጻር ጣጉት ነው የሚባለው። አማ ነቢያቶች ሳይወዱ ሳይፈልጉ ይመለካሉ፣ ከዚህ ነፃ ናቸው። ከአላህ ውጭ የሚመለክ ሰውም ቢሆን ወዶ ከሆነ ጣጉት ነው የሚባለው። فمنهم من هدى الله ከነዚህ ዳዋ ከተደረገላቸው የተመሩ አሉ። ومنهم من حقت عليه الضلالة ጥመት ሐቅ የሆነችበት የጸደቀችበት አለ። فسيروا في الأرض ምድር ላይ ተንቀሳቀሱ፣ فانظروا ተመልከቱ ይላል። كيف كان عاقبة المكذبين አስተባባዮችን እንዴት አድርገን እንዳጠፋናቸው ተመልከቱ ይላል አላህ። ነቢዩላህ ሙሳን ተከትሎ ፍርዓውን ሲሄድ ሲለው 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 ወንዙ አላህ ለሙሳ ምታው አለው። በዱላህ ነካ አድርገው ይከፈታል አለው። ሲመታው ተከፈተ፣ ተሻገሩ። ግቡ ለኔ ነው የተከፈተው አለ። ሰራዊቱን ሰብስቡ ግቡ አላቸው። መከላከያውን ሚሊሻውን ምናምን የራሱ ወታደሮች ሰበሰበና ግቡ አላቸው። አጠፋቸው አላህ። እነ ሃማን እነ ቃሩን የነ ነቢዩላህ ኑህ ህዝቦች የሉጥ ህዝቦች እንዴት እንደጠፉ እዩ። ታሪካቸውን ገብታቸው ተመልከቱ አለ አላህ። መጨረሻቸው የተበላሸ ነው አለ አላህ። ይህም ሱረቱ ነህል 36ኛው ቁጥር ላይ ነው። وقال تعالى እንዲሁም ቀጥሎም ይላል አላህ وما أرسلنا من قبلك ካንተ በፊት አላክንም من رسول ከመልእክተኛ إلا نوحي إليه ወደሱ መልእክት ብናደርግ እንጂ أنه لا إله إلا أنا فاعبدون እኔን ብቻ አምልኩ በሚል እንጂ አላክንም አለ አላህ። አንጋፋው መልእክት ለነቢያቶች የሰጣቸው አላህን ብቻ አምልኩ፣ አብሬት ቃጥባሪ አልከሶ ሶርጋን አዴ በጫላ ሻቤ በጫላ የቲ አድባር የቲ የውጋር የገባት ቃወ የፈጅር ቃወ የአሮት ቃወ ሱሙሰንጋ ሊቃ ትርክማት በሙሉ መተው በሙሉ ይተዋል። ይሄ ያልተተወ ዒባዳ ዒባዳ አይደለም። ይህም ሱረቱል አንቢያ 25ኛ ቁጥር ላይ ነው። الوجه الثاني عشر 12ኛው ክፍል ومن قبح الشرك بالله عز وجل በአላህ ላይ የማጋራት አደጋው ሙኻለፋ ተቃራኒነት ማምጣት ነው። لأصل الخلق إنسان ለሰው ልጅ ተፈጥሮ የሚቃረን ነገር ይዞ መምጣት ነው። فإن الله عز وجل አሸናፊና የላቀው የሆነው ጌታ خلقنا لعبادته እሱን ልናመልክ ነው የፈጠረን። والدليل መረጃው قال تعالى አላህ ብሏል፣ وما خلقت الجن አለ አጋንንቶችን አልፈጠርኳቸው والإنس ሰዎችንም አልፈጠርኩም إلا ليعبدون እኔን ሊያመልኩኝ ቢሆን እንጂ። يا قومنا أجيبوا داعي الله አላሉም እንዴ ጅኒዎች? አረ ህዝቦቻችን ወይ የአላህን ተጣሪ እሺ በሉ። ጅኒዎችም ነቢዩ عليه الصلاة والسلام ዳዋ አድርጎላቸዋል። ሰውም ይሁን ጅኒ ከአላህ ውጭ የሚያመልክ ከሆነ የተፈጠረለትን ዓላማ ስቷል፣ መንገድ ስቷል። الوجه الثالث عشر 13ኛው ومن قبح الشرك የሽርክ ጸያፊነት أنه سبب الأساس መሰረታዊ የሆነ ምክንያት ነው። لفقد الأمن والسلام ሰላምንም መተማመንን ለማጣት የመጀመሪያው ምክንያት ሽርክ ነው። ተውሂድ ያለበት ሀገር ሰላም ነው፣ በር አይዘጋም። ሳውዲ ብትሄዱ ግቢ ዝጋ፣ ቁልፍ ሰረገላውን ምናምን የሚባል ነገር የለም። ሐረም አካባቢ ስትሄዱ መዲናም ስትሄዱ ዙሪያው ሱቅ አለ፣ ልብስ የሚሸጥበት። አዛን ሲባል ጨርቅ ጥሉበትና መስጊድ ይገባሉ። ከመዲና ወደ መካ 400 ምናምን ኪሎ ሜትር ነው። ሌሊት 8 ሰዓት ተነስተህ ወደ መካ ትሄዳለህ። ማንም አይነካህም። ማንም መንገድ ላይ ብተኛ ማንም አይነካህም። አረ ሌሎች እንኳን ያን ያህል በእስላም ጠንካራ ናቸው ማይባሉ የሙስሊም አገሮች ጅቡቲ ብትሄዱ ጅቡቲ ሰላም ነው። ሰው ውጭ ላይ ተኝቶ ያድራል። ውጭ ሱዳን ብትሄዱ በር ክፍት ነው። ግቢ መኪና እዛ ቆሞት ይመጣል። በሩም ክፍት ነው። ለጥ ብሎ ያድራል። ግቢ ውስጥ ይተኛል ሰው። ሰላም ነው። አማኛ ጋዝ danger የሚባል ነገር አለ። አደገኛ አጥር ይደረጋል፣ ምን ይደረጋል፣ ዘበኛ ይደረጋል። ያንንም አልፎ ይገባል። ከዛስ ሰውየውን ገድሎት ንብረቱን ዘረፈ ይባላል። የችግሩ መሰረት ምንድን ነው? ሽርክ፣ በአላህ ላይ መካድ ያመጣው ጣጣ። አማ በአላህ ያመነ ሰው ዝም ብሎ ሰው ይገድላል እንዴ? አይገድልም። መንገድ ይዘጋል? አይዘጋም። እስላም የሌለበት ሀገር ፈውዳ ነው፣ ሁሌ ጭቅጭቅ፣ ዝሙቱ አለ፣ ሽርኩ አለ፣ ወለዱ አለ፣ መበዳደሉ አለ፣ መተማማቱ አለ፣ መቀማማቱ አለ። ሁሉም ظلمات بعضها فوق بعض አለ አላህ። ወንጀሉ ራስ በራሱ ተደራርበዋል አለ። በቃ አላህ ለነሱ ከመጣው ሙሲባ እኛን አላህ ነፃ ይበለን። እስላም ካለ አቂዳ ተውሂድ ካለ ሰላም ነው የሚሆነው። መስጊድ ዘጋው ክፍት ሆነ ማይኩን ምናምን ስጋት የለም። والاستقرار ተረጋግቶም ለመኖር ማይቻልበት ሁኔታ ያስገኛል ይህ ሽርክ።
كما هو واقع في العالم ዓለም ላይ እንደሚታየው ማለት ነው። قال تعالى ለዚህም አላህ ብሏል፣ الذين آمنوا እነዛ ያመኑት ولم يلبسوا إيمانهم ኢማናቸውን ያልቀላቀሉ بظلم በበደል أولئك لهم الأمن ለነሱ መተማመን አለላቸው وهم مهتدون እነሱም የተመሩ ናቸው። ሱረቱል አንዓም ነው ይሄ 82ኛው ቁጥር። እሺ፣ عن عبد الله بن مسعود رضي الله تعالى عنه قال لما نزلت الذين آمنوا ولم يلبسوا إيمانهم بظلم የሚለው ቁርአን ሲወርድ شق ذلك على أصحاب الرسول صلى الله عليه وسلم በነቢዩ ጓዶች ላይ ከበዳቸው። وقالوا أينا لا يظلم نفسه ማን ነው ነፍሱን ያልበደለው አሉ። فقال الرسول صلى الله عليه وسلم ليس هو አሉ፣ እሱ እኮ አይደለም፣ كما تظنون እናንተ እንደምትጠረጥሩት እኮ አይደለም አሉ። إنما هو كما قال لقمان لابنه አሉ፣ ሉቅማን ለልጁ እንዳለው ነው አሉ። يا بني ልጄ ወይ لا تشرك بالله በአላህ እንዳታጋራ አለው። إن الشرك لظلم عظيم ሽርክ የበደል በደል ነው አለው ሉቅማን ለልጃቸው። متفق عليه ይህም ቡኻሪና ሙስሊም የዘገቡት ነው። ሽርክ ያለበት አገር ላይ ሰላም የለም። ቢኖርም የተወሰነ ቀን ነው፣ ከዛ ተመልሶ ይመጣል። ሰለጠን የሚሉ ሀገሮች ራሱ ረብሻ ነው። በቃ ሁሌ ስጋት፣ ሁሌ ጭቅጭቅ፣ ሁሌ ፈውዳ። በየ5 ዓመቱ ምርጫ ይላሉ። ረብሻ ነው በቃ የሚሞተው ህዝብ ብዛት፣ የሚረበሸው ረብሻ። እነሱ እንደሚረበሹ ደግሞ የሙስሊም ሀገሮችም እንዲረበሹ ይፈልጋሉ። ሳውዲ የዓለም ህዝብ ገብቶ ይወጣል፣ እንዴት አይረበሽም? በቃ ይጨንቃቸዋል፣ መረበሽ አለበት ይላሉ። የሙስሊም መሪ ላይ መውጣት አይቻልም። ነቢ ዓለይሂ ሰላቱ ሰላም እንዳትወጡ حتى ترون كفرا بواحا አሉ ነቢዩ። ቢበድሏችሁ እንኳን የእናንተን በደል አላህ ዘንድ ትቀበላላችሁ ቻሉ አሉ ነቢዩ ዓለይሂ ሰላቱ ሰላም። ሀውድ ላይ እስከምንገናኝ ሰብር አድርገዋል። አሃ ሰው ይገደላላ። ሰላማዊ ሰልፍ ሲወጣ፣ ጦርነት ሲነሳ፣ መንገድ ሲዘጋ፣ ወላጆች ሊወልዱ ሲሉ ሐኪም ቤት ለመውሰድ አይገኙም፣ ቤት ይሞታሉ። ስለዚህ ረብሻ ይነሳል። ቀላል አይደለም። ሰላም ትልቅ ቦታ አለው እስላም ላይ። ስለ ሰላም እስላም ይሰብካል። ሰላም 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 ይባላል። ሰላም ሲኖር ነው የሰው ልጅ ገብቶ የሚወጣው፣ መስጊድ የምንገባው፣ ጀማ የምንሰግደው፣ ከአንድ ቦታ ወደ አንድ ቦታ ሄደን ምንቀራው፣ ምናስቀራው፣ ዳዋ የምናደርገው ምን ሲኖር ነው? ሰላም። ሰላም ከሌለ መንገድ ይዘጋል። መተጋገዝም አይቻልም። በስልክ፣ በ message፣ በ text፣ በወሬ ራሱ እንዳታሰራጩ። ያንዳንዱ ሙጅሪሞችን ወሬ የሚያሰራጭ ሰው አለ፣ ሰውን የሚያስፈራራ፣ እሱንም እንዳታደርጉ። ይሄ متفق ቡኻሪና ሙስሊም የዘገቡት ነው። وقال تعالى ولو أن أهل القرى የአንድች አካባቢ የከተማ ሰዎች آمنوا ቢያምኑ واتقوا አላህን ቢጠነቀቁ لفتحنا عليهم አለ አላህ እንከፍትላቸው ነበራል بركات من السماء ከሰማይ በረከቱን እናወርድላቸው ነበራል። ዝናሙ በሰዓቱ ይዘንብ ነበር። ጥሩ ውሃ ይጠጣ ነበር። ድሮ በየጓሮ በየበሩ እቃ አውጥተን አስቀምጠን እንጠጣ ነበር አይደል? ውሃ ይሄን እናወርደው ነበር አለ ቢያምኑ ኖሮ። መዝነብ የነበረበት በዚህ ጊዜ ነው። ንብረቱን ዘርተነው ከደረቀ በኋላ ዘነበ። ይሄ ከወንጀል የሚመጣ ነው። አላህ ይይዘዋል። በቃ ሰማይ ያዥ ይላታል አላህ፣ እንዳትለቂው ይላታል። ሲፈቀድልሽ ነው የምትለቂው። ቢያምኑ ኖሮ لفتحنا عليهم بركات من السماء ከሰማይ ረዴቱን እናወርድላቸው ነበር ይላል አላህ። والأرض ምድርም የተዘራው ዘር በሰላም ይበቅል ነበር። አማ ሽርክ ካለስ ሳሩ፣ ስንዴው፣ በቆሎ በቅሎ ሲያበቃ የሆነ ሰዓት ይመጣና ንፋስ ሽው አድርጎ መሬት ላይ ያነጥፈዋል። በላውን ይልክበታል አላህ። መሬት ላይ ለጥ ይላል። በቃ ሲፈለግ የነበረው ባዶ፣ ወይንም ደግሞ ይበቅላል ግን ምርት የለም፣ ባዶ ነው። ባዶ ዘንድሮ ምርት የለም ይባላል። بما أشركوا بالله ነው፣ በአላህ ባጋሩት ማጋራት ነው ውጤቱ። አማ ኢማን ካለ በረካ አለ። ولكن ነገር ግን كذبوا አለ አስተባበሉ። فأخذناهم ያዝናቸው ደግሞ ሲያስተባብሉ بما كانوا يكسبون ሲሰሩት በነበረው ይላል። ይህም ሱረቱል አዕራፍ 96ኛ ቁጥር ላይ ነው። وقال تعالى አላህ አለ ظهر الفساد ፈሳድ ግልጽ ሆነ في البر በየብስም والبحر በባህር بما كسبت أيدي الناس የሰው ልጆች በሰራችው ነገር ليذيقهم አለ አላህ ሊያቀምሳቸው ነው ይህን የሚያደርገው አለ አላህ። بعض الذي عملوا በከፊል በሰሩት ስራ አላህ ሊያቀምሳቸው ነው ይህን ያደረገው ይላል አላህ። لعلهم يرجعون ሊመለሱ ዘንድ ነው አለ። ሙእሚኖች ይመለሳሉ። የሆነ ነገር ተኮስ ሲያደርጋ እንቅፋቱን ሲመታቸው ለይል ሰግጃለሁ ማታ አልሰገድኩም፣ ቁርአን ቀርቻለሁ አልቀራውም፣ ውሸት ተናግሬ ነበር አልተናገርኩም፣ የሰራሁት ነገር አለ የለም፣ ይመለሳሉ። በትንሽ ነገር ቆም ብሎ ያስባሉ። አማ ሙጅሪሙስ ይቀጥልበታል። ይህም ሱረቱል ሩም 41ኛ ቁጥር ላይ ነው። عن خباب بن الأرت رضي الله تعالى عنه። ኸባብ ትልቅ የሆነ ሰሃባ ነው። መካ ላይ ሙሽሪኮች ሲያሰቃዩት ጀርባውን በካውያ ይተኩሶት ነበር። قال شكونا إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ ስሞታ አቀረብነ ይላል። እንዲህ አደረጉን፣ እንዲህ አደረጉን፣ እንዲህ አደረጉን፣ ሸክዋ አደረግነ ይላል። وهو ነቢዩ عليه الصلاة والسلام متوسد ተደግፎ ነበር። بردة له ፎጣ ነበረቻቸው ለነቢዩ عليه الصلاة والسلام ተደግፎ ነበር። في ظل الكعبة በካዕባ ጥላ ስር ነቢዩ ተደግፎ ነበር ፎጣቸው። قلنا له አልናቸው ይላል ለነቢዩ ألا تستنصر لنا ነስር እንድናገኝ እርዳታ እንድናገኝ አላህን አትማጸንልንም? ألا تدعو الله لنا ዱዓ አታደርግልንም? قال ነቢዩ አሉ كان رجل አሉ አንድ ሰው ነበር አሉ فيمن قبلكم ከእናንተ በፊት አንድ ሰው ነበር አሉ يحفر له في الأرض ምድር ላይ ጉድጓድ ይቆፈርለት ነበር አሉ። فيجعل فيه በተቆፈረው ጉድጓድ ደግሞ ያስገቡት ነበር ያንን ሰውዬ አሉ። فيجاء بالمنشار ከዛ መጋዝ ይዞ ይመጣሉ አሉ። ደግሞ ቆፍሮ ጉድጓድ ውስጥ አስገብቶታል አይደል? መጋዝ ይዞ ይመጣሉ አሉ። فيوضع على رأسه አሉ፣ በራሱ በጭንቅላቱ እንደዚህ ያስቀምጡት ነበር አሉ መጋዙ። فينشق باثنتين አሉ፣ በሁለት ይከፍሉት ነበር። በመጋዙ እንዲገዘግዙና ሁለት ቦታ ይከፍሉት ነበር አሉ። وما يصده ذلك عن دينه ይሄ በመጋዝ ሁለት ቦታ መከፈሉ ከዲኑ ንቅንቅ አያደርገውም አሉ። እንዳሁኑ ሙመያ በስንዴ በዱቄት በዘይት አይቀይር፣ በመጅሊስ ስልጣን አይቀየር፣ ወይ በቴሌቪዥን አይቀየር። የአሁኑ አቂዳ እኮ የተቀየረው እኮ የሙመያዎች አቂዳ በቴሌቪዥን፣ በመጅሊስ ስልጣን፣ በመስጂድ ኮሚቴነት ወይንም ደግሞ መስጂድ እናገኛለን በሚል ትርክማት ውስጥ ገብቶ አስረከቡ አቂዳቸው። የድሮዎቹ በመጋዝ ይገዘግዛሉ አሉ። وما يصده ذلك عن دينه ከዲኑ አይከለክለውም ነበር አሉ። ويمشط بأمشاط الحديد አሉ። በብረት ማበጠሪያ ይበጠር ነበር አሉ። ጸጉራችን እናበጠራለን በማበጠሪያ፣ የብረት ማበጠሪያ ያመጡና ሰውነቱን ያበጥሩታል አሉ ነቢዩ። ما دون لحمه አሉ፣ ከስጋው ይከፍሉታል አሉ። من عظم ከአጥንትና ከስጋው አበጥሮ ይለዩት፣ أو عصب ወይንም ደግሞ ከክር፣ ሰውነታችን ውስጥ ስጋው መሃል ክር አለ የለም፣ ስሩን ይለዩታል አሉ፣ ያበጥሩታል፣ ለየብቻ ይለዩታል አሉ። وما يصده ذلك عن دينه ይህን ሁሉ አድርጎ ደግሞ ከዲኑ አይከለክለውም፣ ወደ ኋላ አይመለስም አሉ። ቀጥሉ ይላቸዋል። እኔም ዲኔ ላይ ቀጥላለሁ ይላቸዋል። የአሁኑ ደረሳ ደሞዙን ካቆምክበት ይመጣል። አስተግፊሩላህ አፉ በለኝ ትንሽ እነዚህ ሀዳዲዮች ሸውዶኝ ነው ምናምን ይላል። በየወሩ የሚሰጠውን ደሞዝ ከያዝከበት ይመለሳል። ማሰላ እነዛ ስጋቸው ከአጥንት ጋር አጥንት ከክር ጋር ቢለያይ ምንም አይመስላቸው፣ የአኺራ ሰዎች ናቸው። وما يصده ذلك عن دينه ከዲኑ አይከለክለውም። والله ليتمن አሉ ነቢዩ፣ በጌታ ይሁንብኝ ይሄ ዲን ይሞላል አሉ። هذا الأمر هذا الدين ይሄ ዲን ይሞላል አሉ። حتى يسير الراكب አሉ ተጓዥ እስከሚሄድ ድረስ፣ من صنعاء ከሰንዓ إلى حضرموت ከሰንዓ ሀድረመውት ተነስቶ ረጅም ጉዞ አለ፣ እዛ ድረስ እስከሚደርስ ድረስ ዲኑም ይሰራጫል ዓለም ላይ። لا يخاف ይሄ ተጓዥ ደግሞ አይፈራም إلا الله አላህን ካልሆነ በስተቀር፣ أو الذئب አሉ ወይ ተኩላ على غنمه በጎቹ ላይ። ولكنكم አሉ ነቢዩ፣ ነገር ግን እናንተ تستعجلون ትቻኮላላችኋል። አትቻኮሉ፣ ቀስ በሉ፣ አብስሩ፣ ሰብር አድርጉ አሏቸው። ነቢዩ ያረጋጉ ነበር ሰሃቦች። ኸባብ እብኑ አረት እኮ በጣም ጉዳት ደርሶበታል እኮ፣ ሰውነቱ ተተኩሰዋል፣ አልቅሰዋል፣ መስገድ አልቻሉም፣ መጾም አልቻሉም፣ አዛ ደርሶባቸዋል። ግን ነቢዩ አረጋጓቸው፣ አብሽሩ አሏቸው ነቢዩ عليه الصلاة والسلام። أخرجه البخاري ይህንም ሐዲስ ኢማሙ ቡኻሪ ዘግቦታል ይላል። صلى الله على نبينا محمد በነቢያችን ላይ የአላህ ሰላትና ሰላም ይውረድባቸው፣ وعلى آله በነቢዩም ቤተሰብ ላይ፣ وأصحابه በጓዶቻቸውም ላይ፣ أجمعين በአጠቃላይ ይላል። የዚችን ያው የሪሳላ ኮርሳችን በዚሁ እናቆማለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።